በአዲስ አበባ ከተማ በተለያዩ የመንግስት ተቋማት ላይ ያለው የአገልግሎት አሰጣጥ ችግር ከጊዜ ወደ ጊዜ እየጨመረ በመምጣቱ ነዋሪውን ላላስፈላጊ እንግልት እየዳረገው ነው። የአዲስ አበባ አመራር አካዳሚ በመዲናዋ በአገልግሎት አሰጣጥ ሂደት ላይ የሚስተዋሉ ክፍተቶችን ለመሙላት፣ የአመራሩንና የሰራተኛውን የማስፈጸም አቅም ለማጎልበት በማለም በተለያዩ ጊዜያት ስልጠና ሲሰጥ ቆይቷል። አካዳሚው ለመንግስትና ለግል ተቋማት ጥናትና ምርምር በማካሄድ፣ የላቀ ትምህርትና ስልጠና በመስጠትና በማማከር የተቋማት የማስፈጸም አቅም ላይ በልዩ ትኩረት እየሰራ እንደሚገኝ ነው ያስታወቀው። በዚህም መሰረት አካዳሚው ከተለያዩ ተቋማት ለመጡ አመራርና አስፈጻሚ አካላት በአገልግሎት አሰጣጥ ጥራት ላይ ስልጠና ሰጥቷል። አመራሩ የሕዝቡን ጥያቄ ሊመልስና ቀልጣፋ አሰራርን የማስፈን ስራ ላይ ልዩ ትኩረት ሰጥቶ ሊሰራ እንደሚገባ ነው በመድረኩ የተመላከተው።
የህዝቡን ጥያቄ ሊመልስ የሚችል አመራር ነው። ስለዚህ ይህ አመራር በስነ ምግባር የታነጸ፣ በእውቀት፣ በክህሎት የታነጸ መሆን መቻል አለበት። ይህንን በመርህ መምራት ይጠበቅበታል። ኃላፊነት ነው። ስለዚህ ከብዙ ሚሊዮን ህዝብ ተመርጦ አመራር እዛ ጋ ሲሆን የህዝብን ኃላፊነት ትከሻ ሰፋ አድርጎ መሸከም ይኖርበታል። ስለዚህ የመልካም አስተዳደር ችግር አለ፣ የቤት ችግር አለ። ብዙ specially የአገልግሎት ችግሮች በጣም አዲስ አበባ ውስጥ አሉ። እነኝን መቅረፍ ይኖርባቸዋል ብለን ሙሉ ለሙሉ እናጠፋለን ብለን አናስብም። መቀረፍ ግን አለበት የሚል ነው።
በአዲስ አበባ ከተማ በአገልግሎት ሰጪ ተቋማት ውስጥ የሚታዩ ችግሮችን ለመፍታት የውጭ ሀገራትን ተሞክሮ መመልከት ያስፈልጋልም ተብሏል።
ብልጽግናን የምናረጋግጥ ከሆነ፣ ልማትን የምናረጋግጥ ከሆነ፣ አገር ልንለውጥ ብለን የምናስብ ከሆነ የብዙ ሀገሮችን ልምድ መውሰድ ተገቢ ነው የሚሆነው። የሰው ሀብት ልማት የምንለው ሰው ልጅ ላይ የምናፈሰው እውቀት ነው። ስለዚህ ዋጋ አይደለም፣ cost አይደለም፣ ኢንቨስትመንት ነው። ስለዚህ ዛሬ የሰው ሀብት ልማታችን ጥንቅቅ አድርገው የተጠቀሙ ሀገራት፣ በምርምር የተደገፈ የስልጠና ጥራትና የላቀ ትምህርት የሰጡ ሀገራት ናቸው ሳይንስና ቴክኖሎጂውን innovation ኑን እየመሩት ያሉት። Therefore እኛ ወደ እነሱ እንድንጠጋ የምንፈልግ ከሆነ እንደዚህ አይነት ተቋማቶች መስተካከል አለባቸው ነው፣ ይለውጣል ብለን እናስባለን።
በውይይት መድረኩ ላይ የተገኙት ሰልጣኞችም አገልግሎት በሚሰጡባቸው ተቋሞቻቸው ቀልጣፋ የአገልግሎት አሰራር ለመዘርጋት የወሰዱት ስልጠና እንደሚረዳቸው ነው የተናገሩት።
ጥሩ ስልጠና ያገኙበት ሁኔታ ነው። Strategically እቅድ እንዴት ማቀድ እንዳለብን፣ strategically እንዴት መፈጸም እንዳለብን፣ ቅደም ተከተል ለየቱ ለየቱ መስጠት እንደሚገባ እነኝህን ቡድን መሪዎቻችንን ባገኙት ስልጠና የተሻለ ነገር ተገኝቶ እንደ ቦሌ ክፍለ ከተማ ሙሉ በሙሉ የተሻለ ነገር ላይ እና ችግሮች ሙሉ በሙሉ ተቀርፈዋል ባንልም ከነበረን ነገር እያሻሻልን የመጣንበት ሁኔታ ነው።
በስራዬ መምህርት ነኝ፣ አሰልጣኝም ነኝ። ስለዚህ የምሰጠው ትምህርትና ስልጠና ምን ላይ ትኩረት ማድረግ እንዳለበት የሆነ አቅጣጫ አሳይቶኛል።
የአዲስ አበባ አመራር አካዳሚ በቀጣይም በተለያዩ ተቋማት የሚገኙ አመራሮችን የማብቃት ስራ ላይ በትኩረት እንደሚሰራ ነው ያስታወቀው።
አካዳሚው በቀጣይ ሊሰራ ያቀዳቸው ነገሮች ከተልእኮዋችን ነው የምንነሳው። ልንሰራቸው የምናቅዳቸው ነገሮች አንደኛው በስልጠና አመራሩን ማብቃት ነው። በስልጠና አመራሩን የማብቃት ስራ እንሰራለን ነው። ሁለተኛው የምርምር ስራዎችን እንሰራለን ነው። እየተተገበሩ ያሉ ፖሊሲዎች አሉ፣ አዋጆች አሉ፣ የተለያዩ የ10 ዓመቱ እቅድ አለ፣ የአጭር ጊዜ ረጅም ጊዜ እቅዶች አሉ። የእነዚህ እቅዶች አፈጻጸም በተለያየ መልኩ ነው የሚፈጸሙትና አፈጻጸማቸውስ ምንድን ነው የሚለውን የምርምር ስራዎች የምንሰራበት ሂደት አለ። በሶስተኛ ደረጃ ደግሞ የማህበረሰብ አገልግሎት ሌላው ትልቁ ዓላማ አድርገን የምንሰራው ተግባር ነው ማለት ነው።
በዚህ የስልጠናና የውይይት መድረክ ላይ በመዲናዋ ከሚገኙ ክፍለ ከተማዎችና ከሌሎችም አገልግሎት ሰጪ ተቋማት የመጡ አመራሮች ተሳትፈዋል።